الله الرحمن الرحيم. السلام عليكم ورحمة الله وبركاته። የኸሚስ ምሽት ታዳሚዎች እንዴት ናችሁ? ወንድሞቼ መሐመድ ፈረጅና ሁሴን ኸድር ሰላም ናችሁ ወይ? አልሐምዱሊላህ። አላህ ስብሓነሁ ወተዓላ ይህንን ረመዳን በህይወታችን ላይ ለውጥ አምጥተን የሚያልፍ፣ ዱንያ አኸራችንን አሳምሮ የሚወጣ አላህ ያድርግልን። እንግዲህ 2/3ኛው የረመዳን ክፍል አልፏል። የሚቀረን 1/3ኛው ነው። ይህንን ጊዜ ደግሞ ኢንሻአላህ በዒባዳ ጠንክረን የበለጠ ቁርአን የምንቀራበት፣ ሰለዋት የምናበዛበት፣ አዝካሮችንም የበለጠ ወደ አላህ የምንቃረብበት እንዲሆንና ከዚህ በኋላ ደግሞ ከረመዳን በኋላ ይዘናቸው የምንቀጥላቸው ዒባዳዎች የትኞቹ ናቸው ብለን ወስነን ኢንሻአላህ ቲላዋውም፣ ሰላተል ጀማዓውም፣ ዚክሩም፣ ምላስን መቆጠቡም፣ አይንን መቆጠቡም፣ ከወንጀል ራስን ማቀቡንም ኢንሻአላህ ከረመዳን በኋላም ለማስቀጠል ንያ አድርገን ኢንሻአላህ እንድንበረታ አደራ እላለሁ። ኢንሻአላህ ዛሬ ምሽት የነቢዩን ዓለይሂ ሰላቱ ወሰላም፣ ያው የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ነው ያለነውና አላህ የእሳቸውን ሸፋዓ አላህ ይስጠን፣ ሐውዳቸውን አላህ ያጠጣን፣ ጉርብትናቸውን ይስጠን አላህ ስብሓነሁ ወተዓላ። ስለሳቸው አርአያነት የተወሰነ ነገር ማለት ፈልጌ ነው ኢንሻአላህ። ነቢዩን ዓለይሂ ሰላቱ ወሰላም ከልባችን ልንወዳቸው ይገባል። ነቢዩን ዓለይሂ ሰላቱ ወሰላም የህይወታችን ዋነኛ አርአያ አድርገንም ልንይዛቸው የግድ ይላል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልካም አርአያ በነቢዩ ዓለይሂ ሰላቱ ወሰላም አለላችሁ ይላል አላህ ስብሓነሁ ወተዓላ። ታዲያ ከነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ የተወሰኑ ነጥቦችን አንስተን የነቢዩን ዓለይሂ ሰላቱ ወሰላም ሐቂቃ እዝነትነት፣ የእኛን የህይወት መርህ እንዴት shape እንደሚያደርጉትና ከሳቸው ምን እንደምንማር እናያለን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የገለጻቸው በአንድ ቁርአን አያ የእሳቸውን ታላቅነት ገልጿል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ ለሌላ አላክንህም ይላቸዋል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም የዓለማት እዝነት ናቸው። ያ ማለት እያንዳንዱ የህይወታቸው ክፍል ለኛ ረሕማ ነው። ለኛ የአላህ ስብሓነሁ ወተዓላን እዝነት የምናገኝበት ነው። ዱንያችን የምናሳምርበት ነው። አንድ ክስተት ላጫውታችሁ። ነቢዩ ዓለይሂ ሰላቱ ወሰላም ፈትሑ መካን፣ መካን ለመክፈት አስበው በሚንቀሳቀሱበት ወቅት እጅግ ትልቅ ሚስጥር ነበር ይህ ጉዳይ። ወደ መካ መሄድ፣ መካን መክፈት በሚስጥር የተያዘ ጉዳይ ነው። ምክንያቱም አንድ ሰራዊት ሌላ ጠላት ወገንን ለማጥቃት በሚንቀሳቀስበት ጊዜ ስትራቴጂውን ድብቅ አድርጎ ይይዛል። መቼ ይዘምታሉ? ምን ያክል ሰራዊት ይዘምታል? ይህንን ጉዳይ በሚስጥር ይዘዋል ነቢ ሰለላሁ ዐለይሂ ወሰለም። ሰሓቦቻቸውንም ይህንን ሚስጥር አድርገው እንዲይዙ ነግረው ነበር። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ይህንን አይነት ማስጠንቀቂያ በሰጡበት ጉዳይ ላይ ሚስጥሩ መውጣቱን ጅብሪል ይነግራቸዋል ዓለይሂ ሰላም። ሚስጥሩንም ይዛው የምትወጣው አንዲት ሴት ነበረች እና ነቢዩ ሰለላሁ ዐለይሂ ወሰለም እነ ዓሊይን እነ ሚቅዳድን ፈጣን ጋላቢዎች ላኩና ያችን ሴት የደረሰችበት ቦታ ላይ ያዟት። ያም ሚስጥር አውጪ ይሏታል። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ማሰባቸውንና እየተዘጋጁ መሆናቸውን የሚገልጽ ደብዳቤ ይዛ ነበር። በፍጹም አልያዝኩም ብላ ካደች። ይህንን በምታደርግበት ጊዜ እነ ዓሊይ ምንድነው ያሏት? ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ ሰውነትሽን በሙሉ መፈተሽ እንገደዳለን፣ ልብስሽን አውልቀን እንፈትሻለን አሏት። አረቦቹ ጋር የሴት ልጅ ክብር በጣም ትልቅ ነው እና እዚህ ደረጃ የሚሄዱ ከሆነ ከባድ ነገር ነው። ስለዚህ ከጸጉሯ አውጥታ ሰጠቻቸው። ያንን መልእክት ይዘው ወደ መዲና ተመለሱ። ያን ደብዳቤ የተጻፈችዋን ሚስጥራዊ ደብዳቤ ይዘው ወደ መዲና ተመለሱ። መዲና ሲመለሱ ነቢዩ ዓለይሂ ሰላቱ ወሰላም ማን ነው ይህንን የላከሽ ብለው ጠየቋት። ሓጢብ እብን አቢ በልተዓህ የሚባል ሰሓቢይ ነበር የላካት። ይህንን ሚስጥር ያወጣው ትልቅ ሰሓቢይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰሓባ ለምንድን ነው ይህንን የምታደርግ ብለው ይጠይቁታል። ለምንድን ነው ይህንን የምታደርግ ብለው ሲጠይቁት የመለሰላቸው መልስ ምንድን ነው?
አንተ የአላህ መልእክተኛ ወይ እኔ ለካፊሮች ተባባሪ ሆኜ አይደለም፣ ነገር ግን ቤተሰቦች አሉኝ፣ መካ ላይ ያሉ ቤተሰቦች አሉኝ። እነኚህም ቤተሰቦችን በዚች ውለታ ሳቢያ እንደው ቢንከባከቡልኝ ብዬ፣ መልካም ነገር ቢሰሩልኝ ብዬ ተስፋ አድርጌ ነው፣ ለቤተሰቦቼ ስል ነው ያደረግኩት ይላቸዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ሰው ኻኢን ነው፣ አንገቱን መቅላት አለብን አሉ። ነቢዩ ዓለይሂ ሰላቱ ወሰላም ላ ያ ዑመር፣ አይሆንም አንተ ዑመር፣ ኢነሁ ቀድ ሸሂደ በድረን፣ ይህ ሰው እኮ በድር ዘመቻ ላይ ተሳትፏል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በድር ዘመቻ ላይ ተሳትፏል የሚለው ንግግራቸው ላይ ነው ትንሽ መቆም የምፈልገው። ይህ ሰው እጅግ በጣም ከባድ treason የሚባለው የሀገር ክህደት ወንጀል ሰርቷል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ ላይ መሳተፉን ይህንን ትልቅ ውለታውን አልረሱለትም፣ አልረሱም። ስለዚህ ያ መልካም ስራው አሁን ላጠፋው ጥፋት ሽምግልና ሊቆምለት ችሏል ማለት ነው። በህይወት ውስጥ በምንኖርበት ጊዜ በጣም ብዙ relations አሉን፣ ብዙ ግንኙነቶች አሉን። ቤተሰባዊ ግንኙነቶች አሉን። ወይ ባል ነን፣ ወይም ሴቶች ደግሞ ሚስቶች ናቸው፣ ወይም አባት ነን፣ ወይም ደግሞ የአንድ መስሪያ ቤት ስራ አስኪያጆች ልንሆን እንችላለን። የተለያዩ አይነት ግንኙነቶች ይኖሩናል። ጓደኞቻችን ጋር እንደዚሁ አይነት ግንኙነቶች ይኖሩናል እና እነኚህ ሰዎች አንዳንዴ የሚያጠፏቸው ትልልቅ ጥፋቶች ሊኖሩ ይችላሉ፣ ከባባድ ጥፋቶች ሊኖሩ ይችላሉ። ግን በህይወት ዘመናችን ደግሞ ብዙ በድሮች ይኖሯቸዋል። እኛ ህይወት ውስጥ ብዙ ዘመቻዎች ይኖራሉ። ድል ያስመዘገቡልን፣ ለእኛ ብለው ራሳቸውን sacrifice ያደረጉባቸው ብዙ ጉዳዮች ይኖራሉና በዛ ቀን በተፈጠረ ችግር ምክንያት ያን ሁሉ መልካም ስራቸውን መርሳት አያስፈልግም። የእያንዳንዳችንን በድር መርሳት የለብንም። የእያንዳንዳችንን መልካም ውለታ መርሳት የለብንም። ወላ ተንሰው ልፈድለ በይነኩም እንደሚለው አላህ ስብሓነሁ ወተዓላ፣ በመካከላችሁ ያለን መልካም ትሩፋት አትርሱ እንደሚለው በግንኙነታችን ውስጥ ይህንን ሁሌም ማስታወስ መቻል አለብን። ይህንን ስናደርግ relation ኣችን በጣም ይስተካከላል። ሰዎች ጥፋት ሲያጠፉ እንኳ መልካም ለእኛ የዋሉትን መልካም ውለታ አስታውሰን ይቅር ልንላቸው እንደሚገባ ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ታሪክ እንማራለን። ከባድ ወንጀል ነው ያጠፋው ሰውየው፣ ነገር ግን በድር ዘመቻ ላይ መሳተፉ ይቅር እንዲባል አድርጎታል ማለት ነው። ሌላው ከዚሁ ጋር የተያያዘ አንድ ታሪክ ላንሳ። ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸው ጋር በተቀመጡበት አንድ ጀናዛ ያልፋል። ሰሓቦቹ ስለዚህ ጀናዛ መልካም ነገር ይናገራሉ። በጣም ጥሩ ሰው እንደነበር፣ መልካም ሰው እንደነበር ይናገራሉ። ወጀበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጸድቋል አሉ። አሁንም ሌላ ጀናዛ ያልፋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹ የሚሉትን ይሰሟቸዋል። ስለዛ ሰው ደግሞ አንስተው ጥሩ ሰው እንዳልነበረ አንዳንድ ሐሳብ ሰጡ ሰሓቦቹ። ወጀበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጸድቋል አሉ። ማ ወጀበት ያ ረሱላላህ፣ ምንድን ነው ጸድቋል ያሉት አንተ የአላህ መልእክተኛ ብለው ሲጠይቋቸው፣ ስለ መልካም ሰው የተናገራችሁት ወጀበት ለሁል ጀና፣ ጀነት ለሱ ሰብቶለታል። መጥፎ ነው ብላችሁ ደግሞ የመሰከራችሁት እሱም ጀሃነም ሰብቶበታል። አንቱም ሹሃዳኡላሂ ፊል አርድ፣ እናንተ ምድር ላይ ያላችሁ የአላህ ምስክሮች ናችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ ውስጥ በምንኖርበት ጊዜ ምስክር በማሰባሰብ ላይ ነው ያለነው። የምናገኛቸው ሰዎች በሙሉ፣ አብረናቸው የምንኖር ሰዎች በሙሉ በእኛ ላይ መልካም ይመሰክራሉ ወይም በእኛ ላይ መጥፎ ይመሰክራሉ። ለእኛ መስካሪዎች ናቸው ወይም በእኛ ላይ መስካሪዎች ናቸው። ስለዚህ ኢንሻአላህ የነቢዩን ዓለይሂ ሰላቱ ወሰላም ሀያት እንግዲህ በዚህ መልኩ ወደኛ ህይወት ለማምጣት መጣር አለብን። በጣም ብዙ የምንማራቸው ነገሮች አሉ ከታሪካቸው። ሌላም ጊዜ ኢንሻአላህ ሌሎችን ሀሳቦች እያነሳን እንነጋገራለን። በዱዓ እንቋጫለን ኢንሻአላህ። ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم إنا نسألك نعيما لا ينفد وقرة عين لا تنقطع ومرافقة النبي صلى الله عليه وسلم في أعلى جنات الخلد. اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك يا ذا القوة المتين.
اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك يا أرحم الراحمين. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. السلام عليكم ورحمة الله وبركاته.